የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ሰንበት የሰዓቱን መረጃ ይዘን ተገኝተናል። ለእናንተ ይመጥናሉ ብለን ከመራረጥናቸው መካከል በቅድሚያ እናስተዋውቅ። የግዳጅ ወታደራዊ ምልመላ ወይም አፈሳ የሚለው አነጋጋሪ ጉዳይ አሁንም እንደቀጠለ ነው። በዚህ ረገድ የመንግስት ስም በጥብቅ እየተነሳ ሲሆን፣ በሌላ አቅጣጫም የአማጺ የኦሮሞ ነጻነት ሰራዊትም ስም በአስገድዶ የታጣቂ ምልመላ ጉዳይ ስሙ የተነሳበት ሁኔታም ታይቷል። በዚህም ነዋሪዎች አስተያየቶቻቸውን ሰጥተዋል። ጥንቅራችንም ይዞታል። በብድሩ አቅጣጫ መንግስት ላይ ጠበቅ ያለ ግዳጅ ሊጣል መሆኑን የሚያመለክት አንድ መረጃ ወጥቷል። ዘርዘር አድርገን የምናደርሳችሁም ይሆናል። በኢትዮጵያ የሚገኙ የሱዳን ስደተኞች ከሀገር ለመውጣት እየከበዳቸው መሆኑን ገለጹ። ለዚህ ምክንያቱ ኢሚግሬሽን የጣለው የቪዛ ቅጣት ክፍያ ለውጥ ነው። ሱዳኖች አዲስ አበባ ላይ ተሰባስበው በመሰረቱት ማህበር በኩል ችግራቸው እንዲፈታ ለጠቅላይ ሚኒስትር አብይ አህመድ አቤት ማለታቸው ተሰምቷል። የምንመለከተው ይሆናል። በሶማሊያ የእርስ በርስ ጦርነት ጫፍ ላይ ደርሷል። ሞቃዲሾ ጦሯን ወደ ጁባ ልካለች። የሞቃዲሾ መንግስት በግሌ ምርጫ አካሄዳለሁ ካለችው ግዛቱ ጋር ወደ ጦርነት ሊገባ ነው። ፕሬዚዳንት ሐሰን ሼክ መሐመድ በኬንያ መንግስት ልዑካን በኩል የጁባላንድ አስተዳደርን ለማስማማት ያደረጉት የመጨረሻው ጥረት መክሸፉን ተከትሎ በግዛት ወደምትገኘው ጌዶ ክልል በርካታ ወታደሮችን ማስገባታቸው ተሰምቷል። በሶማሌላንድ የተካሄደው ምርጫ ዋነኛ የቅስቀሳ አጀንዳው የሀገር እውቅና ማግኘት በሆነበት አዲስ አበባና ሞቃዲሾን በምርጫው ጉዳይ ፉክክር ይዘዋል። ኢትዮጵያ ቀደም ብላ ሶማሌላንድ ላደረገችው የተሳካ ምርጫ አድናቆቷን ስትገልጽ፣ የሶማሊያ መንግስት ዘግየት ብሎ እኔም በምርጫው ተደስቻለሁ ሲል መግለጫ አውጥቷል። የቦይንግ አመፅ ጣጣ መጣ። ለሳምንታት የተካሄደው የአሜሪካው ቦይንግ ኩባንያ ሰራተኞች የስራ ማቆም አድማ በኢትዮጵያ አየር መንገድ የረጅም ጊዜ እድገት ላይ ተጽዕኖ እንደሚያሳድር ተነግሯል። አብራችሁን ስትቆዩ ሁሉንም መረጃዎች ትሰሙታላችሁ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። አነጋጋሪው ወታደራዊ አፈሳ። የሰሞኑ ዋነኛ መነጋገሪያ አጀንዳ ሆኖ በርካቶችን እያነጋገረ ያለው የግዳጅ ወታደራዊ አፈሳዎች እየተከናወኑ ነው የሚል ነው። እስካሁን ባለው ሁኔታ በዚህ ዙሪያ መንግስት የሰጠው ምንም አይነት ማብራሪያ የለም። በመንግስት ዙሪያ ያለውን ምላሽ በተመለከተ ለህዝብ አደርሳለሁ ብሎ ቀጠሮ የሰጠው ፋና ብሮድካስቲንግ ኮርፖሬሽን እስካሁን ባለው ሁኔታ ያለው ነገር የለም። ከዚሁ ጋር በተያያዘም በኦሮሚያ ክልል የሚካሄደውን ግጭት ተከትሎ ተፋላሚዎች ወጣቶችን በግዴታም በውዴታም በስፋት ለውትድርና እየመለመሉ መሆኑን የክልሉ አንዳንድ ነዋሪዎችን ዋቢ ያደረገው የዶቼ ቬሌ ዘገባ አመልክቷል። መረጃው የግዳጅ ወታደራዊ ምልመላው በኦሮሞ ነጻነት ሰራዊት እንደዚሁም በመንግስት በኩል ጭምር የሚካሄድ መሆኑን ያመለከተው። ከተወሰኑ ጊዜያት ወዲህ መንግስት አስገዳጅ የሆኑ ወታደራዊ ምልመላዎችን በተለያዩ አካባቢዎች እያካሄደ ነው በሚል ተከታታይነት ያላቸው ዘገባዎች እየወጡ ሲሆን፣ እስካሁን ባለው ሁኔታ ግን እየወጡ ያሉ መረጃዎችን በተመለከተ በመንግስት በኩል ምንም የተሰጠ ማረጋገጫም ሆነ ማስተባበያ የለም። ሆኖም ዶቼ ቬሌ በኦሮሚያ ክልል ሰሜን ሸዋ ዞን የአያ ጉለሌ ወረዳ አስተያየታቸውን የሰጡ የአካባቢው ነዋሪ ዋቢ አድርጎ ባሰራጨው ዘገባ የአካባቢውን ወጣቶች በመንግስትም ሆነ በአማጺ የኦሮሞ ነጻነት ሰራዊት በኩል አስገድዶ ወደ ውትድርና ማሰልጠኛ ካምፖች የመውሰድ ሁኔታዎች ያሉ መሆኑን አመልክቷል። ከቅርብ ጊዜያት ወዲህ ከዚሁ ጋር በተያያዘ ስሙ እየተነሳ ያለው መንግስት ሲሆን፣ አማጺው አካል የግዳጅ ወታደራዊ ምልመላን ማድረጉን በተመለከተ መረጃ ሲወጣ የዶቼ ቬሌ ዘገባ የመጀመሪያው ተደርጎ ሊወሰድ የሚችል ነው። አማጺው የኦሮሞ ነጻነት ሰራዊት ከግዳጅ ወታደራዊ ስልጠናዎች ጋር በተያያዘ በቅርቡ ባወጣው መግለጫ መንግስትን የከሰሰበት ሁኔታም ታይቷል። ቡድኑ በርካታ ወጣቶች ከግዳጅ ውትድርና ለመቅረት ለመንግስት ባለስልጣናትና ለገዢው ፓርቲ ካድሬዎች ከፍተኛ ገንዘብ እየከፈሉ ይገኛሉ ሲልም ነበር በቅርቡ ወቀሳውን የሰነዘረው። ከዚሁ ሰሜን ሸዋ ዞን የአያ ጉለሌ ወረዳ አስተያየታቸውን ለዶቼ ቬለ ካጋሩ ነዋሪዎች መካከል አንደኛው በሰጡት አስተያየት፣ በዚህ በአካባቢያችን በተለይም ከአንድ ወር ወዲህ የሀገር መከላከያ ሰራዊትን ተቀላቀሉ በሚል ወጣቶችን የገበያ ቀን እየጠበቁ ማደን በስፋት ይስተዋላል ያሉ ሲሆን፣ በዚህ ወቅትም ቤተሰብ ልጁ ሲያዝበት ደግሞ ወደ አካባቢው በመምጣት ብርድ ላይም ቢሆን እያደሩ የሚንከራተቱበት ሁኔታ ይስተዋላል ሲሉም ነው የተናገሩት። አስተያየት ሰጪ ወጣቶችን በግዳጅ የሚመለምለው የመንግስት አካል ብቻ ሳይሆን ታጥቆ የሚንቀሳቀሱ አማጽያንም በተመሳሳይ ተግባር ተጠምደዋል ሲሉም ነው የተናገሩት። በተቃራኒው ደግሞ በዚህ ከተማ መግቢያ በሮች ላይ በአንድ በኩል የመንግስት ኃይሎች ወጣትን ሲያድኑ፣ ታጥቆ መንግስትን የሚዋጋው ኃይልም በየገጠሩ እየተዟዟሩ በማህበረሰብ ውስጥ የቀረውን ወጣት ይዘውት ስልጠና እንወስዳለን በሚል ይለቅማሉ። እናም አሁን ከአንድ ቤት አንድ ወንድም በመንግስት ሌላኛው ወንድም ደግሞ በአማጽያኑ ታጣቂዎች የተያዙበት አጋጣሚ አለ ሲሉም ነው አስተያየት ሰጪ የተናገሩት። በዚህ ደግሞ ቤተሰብ በተለይም እናቶች የሚደገፉበትን ልጅ እያጡ ከመንግስትም እምነት አጥተው በሁለቱም በኩል ማረፊያ የተነፈጉበት ሁኔታ አለ። ይህ ደግሞ አሁን አሁን ማህበረሰቡን እረፍት ያሳጠው ሌላ ጉዳይ ሆኗል። አሁን እኔ በምኖርበት ከተማ አንድም ክፍት ሱቅ አትመለከትም። በዚህም በዚያም የግጭት አድማሱ እየሰፋ ማህበረሰቡ ምንም አስደሳች ነገር እየተመለከተ አይደለም። በአንድ ተፋላሚ ሰው ሲገደል በሌላኛውም ወገን እነሱም አይራሩልንም በሚል ከነሱ ቤተሰብ ሌላኛውን ይገድላሉ። ይህ ደግሞ ህዝቡን በሁሉም አቅጣጫ አስጨንቋል ሲሉም ነው አስተያየት ሰጪው የተናገሩት። ከደቡብ ምዕራብ ሸዋ ዞን ሌማን ከተማ አስተያየታቸውን ለመረጃ ምንጭ የሰጡት አስተያየት ሰጪም በሁለቱም ተፋላሚዎች የሚፈጸም ያሉት ተግባር አሁን አሁን በመጠኑ የተቀዛቀዘ ቢመስልም ባለፉት ጊዜያት በስፋት ተስተውሏል ሲሉም ነው የተናገሩት።
አሁን ትንሽ የተቀዛቀዘ ቢመስልም በተለይ ትናንሽ ከተሞች ላይ መንግስት ያገኛቸውን አፍሶ ይወስዳቸው ነበር። ወደ ገጠር ግን ከመንግስት ይልቅ አንዳንዴ በውዴታ አንዳንዴም በግዴታ ታጣቂዎችን በርካታ ወጣቶችን በሰራዊት ውስጥም ሆነ በካድሬነት ይመለምላሉ። ለአብነትም የኦሮሞ ነጻነት ሰራዊት ገንበጆ በሚባል ግዙፍ ተራራ ስር በቅርቡ እነዚህን ወጣቶች አሰልጥኖ ማስመረቁን ሰምተናል። እናም አስገዳጅ ምልመላው ያለውም በሁሉም በኩል ነው ያለው ሲሉም ነው አስተያየታቸውን ለዶቼቬሌ ያጋሩት። ከዚሁ መረጃ ጋር በተያያዘም ዶቼቬሌ መንግስትም ሆነ የአማጺውን የኦሮሞ ነጻነት ሰራዊት አስተያየቶች ለማካተት ሞክሬ አልተሳካልኝም ሲል ነው ያስታወቀው። በዚህ ጉዳይ ያላቸውን መረጃና አስተያየት እንዲሰጡበት ለክልሉ ኮሚኒኬሽን ቢሮ ባለስልጣናት በተደጋጋሚ በመደወልና የጽሁፍ መልእክትን በመላክ ጥረቶችን ባደርግም አልተሳካልኝም። እንደዚሁም በታጣቂዎች በኩልም ከዚህ አኳያ እንደ ምላሽ ሊቀርብ የሚችል አስተያየትም ማግኘት አልተቻለም ብሏል። የኦሮሚያ ክልላዊ መንግስት ሰሞኑን ባወጣው መግለጫ የመንግስት የጸጥታ ኃይሎች የህዝቡን ሰላም ለማስከበር በስፋት የህይወት መስዋዕትነት እየከፈሉ መንግስት በጸጥታ ኃይሉ የሚፈጸም ጥቃቅን የስነ ምግባር ጉድለቶችን እንኳን አይታገስም፣ የትኛውም ርቀት በመሄድ ከታጣቂዎች ጋር ለሚደረግ ውይይትም ዝግጁ ነኝ ሲል ነው ያስታወቀው። ይህ መግለጫ በኦሮሞ ነጻነት ሰራዊት በኩል የተጣጣለበት ሁኔታ ነው የታየው። በቀጣይ መረጃ መንግስት ላይ ገደብ ሊጣል ነው። የኢትዮጵያ መንግስት ከሀገር ውስጥ ከሚወስደው ብድር ጋር በተያያዘ ገደብ ሊጣልበት ነው። መንግስታት በሀገራቸው ብሔራዊ ባንክ በሚወስዷቸው ገደቡን ያለፉ ብድሮች ከፍተኛውን የገቢና ወጪ መዛባት ውስጥ የሚገቡ ሲሆን ለዚህም ችግር መፍትሄ ለማፈላለግ የብድር ጣሪያን የሚወስኑ ህጎችን የሚያወጡበት ሁኔታ አለ። የኢትዮጵያ መንግስት ካሉበት በ10 ቢሊዮን ዶላሮች የሚቆጠር የውጭ ብድሮች በተጨማሪ የሀገር ውስጥ ብድሩም በ10 ቢሊዮን ዶላሮች የሚቆጠር ነው። ከወራት በፊት እንደ ዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና ዓለም ባንክ ካሉት ከአበዳሪዎች የፋይናንስ ምንጮች በርከት ያሉ ቢሊዮን ዶላሮችን በብድር መልኩ የተፈቀዱለት መንግስት የብድር ገንዘቡ የሚለቀቅለት ብድሩን ለመውሰድ የገባቸውን ቃሎች በመፈጸም ነው። በዚህም ከአበዳሪዎቹ ጋር በየጊዜው ለግምገማ እየተቀመጠ በዚህ የግምገማ ውጤት መሰረት የብድሩ ገንዘብ ደረጃ በደረጃ የሚለቀቅለት ሲሆን አንዱና ወሳኙ ነጥብ ተደርጎ የሚጠቀሰው መንግስት ከሀገር ውስጥ በሚወስደው የብድር መጠን ላይ ጣራን ወይም ግልጽ የሆነ ገደብን መጣል ነው። ሪፖርተር ባሰራጨው ዘገባ እንዳመለከተው ከሆነ በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በብሔራዊ ባንክ ማቋቋሚያና የባንክ ስራ ማሻሻያ ረቂቅ አዋጆችን በተመለከተ ረቡዕ ህዳር 4 ቀን 2017 ዓ.ም የህዝብ ውይይት መድረክ አካሂዷል። በዚሁ ዙሪያም የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ማብራሪያቸውን የሰጡ መሆኑን የታወቀው። ረቡዕ ዕለት ለህዝብ ውይይት በቀረበው ረቂቅ አዋጅ መሰረት የብድር ሁኔታና ያከፋፈል ስርዓትን በተመለከተ በግልጽ ከቀረበው ድንጋጌ በተጨማሪ መንግስት ቀደም ሲል የወሰደውን ብድር በወቅቱ ለብሔራዊ ባንክ ተመላሽ ካላደረገ ከብሔራዊ ባንክ መበደር የማይችል ስለመሆኑም በተመሳሳይ ክፍል ውስጥ የተደነገገ መሆኑን የታወቀው። የባንኩ ገዢና የረቂቅ አዋጁ ድንጋጌ በተያዘው የህዳር ወር ታትሞ ይፋ በተደረገው የዓለም የገንዘብ ድርጅት ሪፖርትም ስለ ኢትዮጵያ ፋይናንስ ዘርፍ የፖሊሲ ለውጦችና የመንግስት በጀት ጉድለት እንዴት መሸፈን እንዳለበትም ትኩረት አግኝቷል ተብሏል። አይኤምኤፍ ባለፈው ዓመት መጠናቀቂያ ላይ ለኢትዮጵያ የሰጠውን ብድር አስመልክቶ በኢትዮጵያ ላይ ስላደረገው ክትትል በሚያብራራው ሰነድ የቦርድ ሰብሳቢና ምክትል ማኔጂንግ ዳይሬክተር ቦሊ ብልህ የማክሮ ኢኮኖሚ ፖሊሲዎች፣ ቀጣይነት ያለው ጥብቅ የገንዘብ ፖሊሲና ለመንግስት የበጀት ጉድለቶች የሚደረጉ የገንዘብ ድጋፎችን ማስወገድ ኢሚዛናዊነትን ለመቀነስና የማክሮ ኢኮኖሚ መረጋጋትን ለማምጣት ወሳኝ ናቸው ሲሉ መናገራቸው ተጠቅሷል። የአዲስ ካፒታል ዕቃዎች የፋይናንስ ቢዝነስ ዋና ስራ አስፈጻሚ አቶ መሳይ እንስኒ ብሔራዊ ባንክ ለመንግስት መስጠት በሚችለው ገንዘብ ላይ የተቀመጠው ገደብ በሀገሪቱ የልማት ፕሮጀክቶች ላይ አሉታዊ ጫና እንዳይፈጥር ያላቸውን ስጋት ገልጸዋል። ገደቡ ጥሩ ነው። ገደቡ እንዳለ ሆኖ ግን መንግስት መበደር የሚችለው 15% ብቻ ከሆነ ለወሳኝ የልማት ፕሮጀክቶች ላይ ሊፈጠሩ የሚችሉ በጀት ጉድለቶችን ለመሸፈን አገር የምትቸገር ከሆነ አሳሳቢ ነው። ገደቡ ይህን ታሳቢ ባደረገ መንገድ በተወሰነ መጠን ከፍ ቢደረግ የሚል ሀሳብ አለኝ ብለዋል። የብሔራዊ ባንክ ገዢ በበኩላቸው በብሔራዊ ባንክ፣ በገንዘብ ሚኒስቴርና በመንግስት መካከል ያለውን ግንኙነት ስርዓት ማስያዝ በአጠቃላይ ለማክሮ ኢኮኖሚ መረጋጋት አይነተኛ ሚና አለው። ይህ ቁልፍ የሆነ በዚህ ረቂቅ አዋጅ ከተቀመጡት ጉዳዮች መካከል አንዱ ነው የሚል ምላሽ ሰጥተዋል። መንግስት የልማት ፕሮጀክቶችን እንዴት ፋይናንስ ማድረግ አለበት፣ የበጀት ጉድለቶችንስ በምን መሸፈን ይገባዋል በሚሉት ጉዳዮችም ላይ ማብራሪያ የሰጡ መሆኑን የሪፖርተር ዘገባ አክሏል። እንደ አቶ ማሞ ማብራሪያ ቁልፍ የሪፎርም ስራ ተብሎ ከሚጠቀሱት መካከል መንግስት የበጀት ጉድለቱን ለመሙላት የብድር ምንጮችን ማስፋት የሚችልባቸው ሁኔታዎች ይገኙበታል። የበጀት ጉድለቱን ለመሙላት የመጀመሪያው ትልቁ መነሻ መሆን ያለበት ጉዳይ መንግስት የግብር አሰባሰብ መጠናከርና መሻሻል ነው። አሁን ያለው የኢትዮጵያ ግብር ለጥቅል ሀገራዊ ምርት ላይ ያለው ምጣኔ ወይም tax to GDP ratio በአፍሪካ ሀገሮች ካሉት ጋር ሲወዳደር በጣም አነስተኛ ነው። ይህ መሰረታዊ በሆነ መንገድ መቀየር መቻል አለበት። አሁን ያለው የኢኮኖሚ ሪፎርም ከሚያስቀምጣቸው ቁልፍ ለውጦች መካከል አንደኛው ይህን ምጣኔ በሚቀጥሉት 4 ዓመታት በ4% ማሳደግ ነው ሲሉ የተናገሩ መሆኑን የታወቀው። አቶ ማሞ በተጨማሪ መንግስት የበጀት ጉድለቶችን ለማሟላት በኢኮኖሚ ውስጥ ያሉ ሌሎች አማራጭ የፋይናንስ መንገዶችን ታሳቢ ማድረግና ጥቅም ላይ መዋል እንደሚኖርበት ጠቅሰዋል። ላብነትም ከባንኮች በግምጃ ቤት ሰነድና ከሀገሪቱ ጡረታ ፈንዶች መበደር የሚቻልበትን ሁኔታ ማመቻቸት፣ በቅርቡ ይጀመራል በተባለው የመዋለ ንዋይ ገበያ የልማት ድርጅቶችን ድርሻ ለሽያጭ በማቅረቡ ህዝብ የመንግስት ቦንድ እየገዛ የመንግስትን ገቢ ማሳደግ ይችላል ሲሉም መግለጻቸውን ዘገባው አመልክቷል። ወደ ቀጣይ መረጃ አለፍን። ሱዳኖች ለጠቅላዩ ያቀረቡት ቅሬታ፣ ከኢትዮጵያ መውጣት አልቻልንም። በኢትዮጵያ የሚገኙ የሱዳን ስደተኞች ከሀገር ለመውጣት እየከበዳቸው መሆኑን ገለጹ። ለዚህ ምክንያቱ ኢሚግሬሽን የጣለው የቪዛ ቅጣት ክፍያ ለውጥ ነው። ከባለፈው ዓመት የካቲት ወር ጀምሮ በኢትዮጵያ አዲስ አበባ ያሉ ሱዳኖች ቪዛ ማደስን ግዴታ ያደረገው የፖሊሲ ለውጡ ለሚያሳድሱ በየቀኑ የ30 ዶላር ቅጣት ይጥላል። ሮይተርስ ያናገራቸው የሱዳን ስደተኞች የክፍያው መብዛት ከኢትዮጵያ ለመውጣት የሚፈልጉ ሱዳኖችን አቅም የፈተነ ሆኗል። በውጭ ሀገራት የስራ ዕድል አግኝተው ለመውጣት እንዳልቻሉም ሱዳኖች ቅሬታ አሰምተዋል። ሮይተርስ ያናገረው አንድ ሱዳናዊ ስደተኛ በሳውዲ አረቢያ የስራ ዕድል እንዳገኘ ገልጾ የቪዛ ቅጣቱን መክፈል ባለመቻሉ ከኢትዮጵያ መውጣት አለመቻሉን ይናገራል። ግለሰቡ በሱዳን የፈነዳውን ጦርነት ተከትሎ ወደ አዲስ አበባ ከነ ቤተሰቦቹ የመጣ ነው። የተባበሩት መንግስታት የስደተኞች ኤጀንሲ ዩኤንኤችሲአር ሱዳኖች ከኢትዮጵያ እንዳይወጡ ሌላ እክል የሚፈጥር ተቋም ነው ሲሉ ሱዳኖቹ ከሰዋል። ዩኤንኤችሲአር አዲስ አበባ ውስጥ የሚገኙ የሱዳን ስደተኞችን አልመዘግብም ማለቱና ሱዳናውያን ወደ ካምፕ እንዲገቡ ግዴታ መጣሉን ተችተዋል። ዩኤንኤችሲአር በአዲስ አበባ የሚገኙ እንደ የመንና ሶሪያ ላሉ ስደተኞች በከተማዋ እንዲቆዩ መፍቀዱን አንስተው ፍትሐዊ አይደለም ሲሉ ተቃውሞታል። ሱዳኖች አዲስ አበባ ላይ ተሰባስበው በመሰረቱት ማህበር በኩል ችግራቸው እንዲፈታ ለጠቅላይ ሚኒስትር አብይ አህመድ አቤት ማለታቸውን ተናግረዋል። በኢሚግሬሽንና በተባበሩት መንግስታት የስደተኞች ኤጀንሲ በኩል የሚጣሉ ግዴታዎች የሱዳን ማህበረሰብን አጣብቂኝ ውስጥ የከተቱ ናቸው ብለዋል። አብዛኛው ሱዳናዊ እንኳን ቅጣቱን መክፈል ቪዛውን ለማሳደስ አቅም የለውም ሲሉ የማህበሩ አባላት ተናግረዋል። የሱዳኖች ማህበር ከመንግስት ጋር እየተነጋገረ መሆኑንና ለስደተኞቹ አማራጭ መፍትሄ ለማግኘት እየሰራ መሆኑን ለሮይተርስ ተናግሯል። በቀጣይ መረጃ በሶማሊያ የእርስ በርስ ጦርነት ጫፍ ላይ ደርሷል። ሞቃዲሾ ጦሯን ጁባላንድ ላይ አዘመተች። የሞቃዲሾ መንግስት በግሌ ምርጫ አካሄዳለሁ ካለችው ግዛቱ ጋር ወደ ጦርነት ሊገባ ነው። ፕሬዚዳንት ሐሰን ሼክ መሐመድ በኬንያ መንግስት ልዑካን በኩል የጁባላንድ አስተዳደርን ለማስማማት ያደረጉት የመጨረሻው ጥረት መክሸፉን ተከትሎ በግዛት ወደምትገኘው ጌዶ ክልል ኤልዋክ ዞን በርካታ ወታደሮችን ማስገባታቸው ተሰምቷል። ከሞቃዲሾ ጋር ግንኙነቷን ያቋረጠችው ጁባላንድ ፕሬዚዳንት አህመድ ማዶቤ አዲስ የምርጫ አስፈጻሚ ኮሚቴ አዋቅረው በእቅዳቸው ገፍተውበታል። ከሞቃዲሾ ሊሰነዘር ይችላል ያሉትን ወታደራዊ መልስ በመፍራትም በርካታ የግዛቱን ወታደሮች በኪስማዮ ከተማና ኤርፖርት ላይ ከሰሞኑ አሰማርተዋል። ሞቃዲሾ ጦሯን ወደ ግዛቷ የላከችው በትላንትናው ዕለት መሆኑን ሂራን የሚሰኝ የሶማሊያ የዜና ምንጭ ዘግቧል። የሶማሊያ ብሔራዊ ጦር 43ኛ ምድብ በጁባላንድ ግዛቶች የመከላከያ ስፍራዎችን እየያዘ መሆኑ ተሰምቷል። በዚህ በጌዶ የታችኛውና መሀል ጁባ ክልል ላይ ጦሩ ተሰማርቷል። ጦሩ አልሸባብን ለመዋጋት የመጣ ነው ቢባልም የጁባላንድ መንግስት ግን ግዛቱ ላይ ያነጣጠረ ዘመቻ ለማድረግ ነው ሲል ትላንት ተሰምቷል። የሞቃዲሾ ወታደሮች ወደ ግዛቱ ሲገቡ ከግዛቷ መቀመጫ ኪስማዮ ፍቃድ አለመጠየቃቸው አለማሳወቃቸውም ጉዳዩ የጸረ ሽብር ዘመቻ አይደለም አስብሏል። በሳምንቱ መጨረሻ የኬንያ ልዑካን ሞቃዲሾና ኪስማዮ ተገኝተው ከጠቅላይ ሚኒስትር ሐምዛ አብዲ ባሬና ከፕሬዝዳንት አህመድ ማዶቤ ጋር መክረው ነበር። በድርድር ንግግሩ የኢጋድ Secretary General ማህቡብ ሞአሊም ተገኝተው ነበር። በሞቃዲሾና ግዛቷ መካከል የተፈጠረውን አለመግባባት ግን መፍታት አልተቻለም። ሞቃዲሾ የቀደመውን የሶማሊያ ጦር አለቃ መልሳ ወደ ስልጣን ያመጣች ሲሆን ኪስማዮን ለመቆጣጠር በባህር በኩል ወረራ ትፈጽማለች ተብሎ ሲጠበቅ ነበር። ትላንት ቅዳሜ በርካታ እግረኛ ጦር ወደ ግዛቱ የተለያዩ ክፍሎች በመግባት ቦታውን ይዟል። ኪስማዮም ወታደሮቿን በተጠንቀቅ ማድረጓን የተነገረው የወታደሮቹ መሰማራት ጁባ ላይ ጫና በማሳደር ወደ ስምምነት እንድትመጣ መሆኑን ተንታኞች ግምት ሰጥተዋል። ሌሎች በበኩላቸው ሞቃዲሾ ግዛቷን በተመለከተ ወታደራዊ መልስ ከመስጠት ውጪ ሌላ አማራጭ የላትም ይላሉ። ከወራት በፊት በኪስማዮና አካባቢው የተሰማራው የኢትዮጵያ ሰላም አስከባሪ ጦር ዋና ይዞታውን አስረክቦ መውጣቱ ይታወሳል። በግዛቷ ጌዴኦና መሰል ከተሞች የአየር ማረፊያዎች በኢትዮጵያ ጦር ቁጥጥር ስር መሆናቸው ይነገራል። ምርጫ ማራዘም የሚለው ሀሳብ ከጁባላንድ በተጨማሪ ፑንትላንድም የምትቃወመው አጀንዳ ነው። በቀጣይ ርዕሳችን ሞቃዲሾና አዲስ አበባ በሶማሌላንድ ፉክክር ይዘዋል። ከሶማሊያ መገንጠሏን ከ30 ዓመታት በፊት ያወጀችው ሶማሌላንድ ባሳለፍነው ሳምንት አጠቃላይ ምርጫ አድርጋለች። ሁለት ፓርቲዎች የተናነቁበት፣ ከ6 ሚሊዮን ሕዝብ ከ1.2 ሚሊዮን በላይ ድምፅ የሰጠበት ምርጫ በዓለም አቀፍ ታዛቢዎች አድናቆት አግኝቷል። በሶማሌላንድ የተካሄደው ምርጫ ዋነኛ የቅስቀሳ አጀንዳው የሀገር እውቅና ለማግኘት በሆነበት አዲስ አበባና ሞቃዲሾን በምርጫው ጉዳይ ፉክክር የያዙ መስለዋል። ኢትዮጵያ ቀደም ብላ ሶማሌላንድ ላደረገችው የተሳካ ምርጫ አድናቆቷን ስትገልጽ፣ የሶማሊያ መንግስት ዘግየት ብሎ እኔም በምርጫው ተደስቻለሁ ሲል መግለጫ አውጥቷል። የሶማሊያ ሀገር ውስጥ ሚኒስቴር ሶማሌላንድ ያደረገችው ሰላማዊ ፕሬዝዳንታዊና የፓርቲ ምርጫን አድንቋል። አርብ ዕለት ባወጣው መግለጫው የምርጫ ሂደቱ ሰላማዊና የተረጋጋ መሆኑን አድንቆ የሶማሊያ መንግስት ከጎሳ ውክልና ወደ አንድ ሰው ድምፅ ስርዓት የሚያደርገውን ጉዞ ያነቃቃ ነው ሲል ገልጾታል። ሀርጌሳ ግን በምርጫዋ ከሞቃዲሾ የተሰጣትን ሙገሳ በዝምታ አልፈዋለች። የኢትዮጵያ ውጭ ጉዳይ ሚኒስቴር ፍትሐዊና ነፃ ምርጫ ሲል የሀርጌሳን ምርጫ አሞካሽቷል። የሶማሌላንድ የውጭ ጉዳይ ሚኒስትር የኢትዮጵያን መግለጫ በምስጋናነት ተቀብሏል። ኢትዮጵያን ለመልካም ምኞቷ እናመሰግናለን ያለ ሲሆን የሞቃዲሾን አስተያየት ግን ጆሮ ዳባ ልበስ ብሎታል። በመጨረሻም የቦይንግ አመፅ ጣጣ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ለሳምንታት የተካሄደው የአሜሪካው ቦይንግ ኩባንያ ሰራተኞች የስራ ማቆም አድማ በአየር መንገዱ የረጅም ጊዜ እድገት ላይ ተጽዕኖ ሊያሳድር ይችላል በማለት ስጋታቸውን መግለጻቸውን ኒው ሴንትራል ቲቪ ዘግቧል። የስራ ማቆም አድማው በተለይ አየር መንገዱ ባዘዛቸው አዳዲስ ቦይንግ 737 እና ቦይንግ 777 የመንገደኞች አውሮፕላኖች አቅርቦት ላይ አሉታዊ ተጽዕኖ ሊኖረው እንደሚችል የጠቆሙት መስፍን አየር መንገዱ ያዘዛቸውን አውሮፕላኖች መቼ እንደሚረከብ እስካሁን እርግጠኛ እንዳልሆነ መናገራቸውን ጠቅሷል። ሆኖም አየር መንገዱ አሁንም በቦይንግ ኩባንያ ላይ ትልቅ ተስፋ እንዳለው መስፍን ገልጸዋል። የቦይንግ ማክስ አውሮፕላኖች መዘግየትን ተከትሎ አየር መንገዱ በቅርቡ ከኤርባስ ኩባንያ ግዙፍ የመንገደኞች አውሮፕላን እንደተረከበ ይታወሳል።